ውስጥ አዋቂ ኢትዮፒካ ሊንክ።
እሺ።
ምስሌ እንዳይታይ ያለ ተዋናይ ማስጠንቀቂያ ላከ። ተዋናዩ ማስጠንቀቂያ የላከው ለማን ነው? የማስጠንቀቂያው ምክንያትስ ምንድን ነው? ጊዜ።
ልቀጥል።
አዎ።
መሳይ ግርማ ይባላል ይሄ ተዋናይ። በፊልም production ውስጥ ከ2008 ጀምሮ በአሜን በሚለው ፊልም ለአራት ክፍል ያህል ቀረጻ ተደርጎ ከዛ አለመግባባት ተፈጥሮ አለመግባባታቸው ባለመስማማት ተጠናቋል። ስራውን አቋርጧል። አሁን ግን ይሄ ተዋናይ ለሀበሻ ፊልም ፕሮዳክሽን የማስጠንቀቂያ ደብዳቤ ልኳል። እንደሚታወቀው ሀበሻ ፊልም ፕሮዳክሽን ደግሞ ነገ ስርጭቱን በሚጀምረው በዋልታ ቴሌቪዥን ላይ አሜን የሚል ተከታታይ የቴሌቪዥን ድራማ ለማቅረብ ከዋልታ ጋር ስምምነት የፈጸመ ድርጅት ነው። እናም ይሄንን አሜን የሚለው ተከታታይ የቴሌቪዥን ድራማውን በቅርቡ እንደሚጀምር በዋልታ ቴሌቪዥን ላይ ማስታወቂያ እየለቀቀ ይገኛል። የዚህ አርቲስት ምስልም እዛ ውስጥ ይታያል። ይህ አርቲስት ግን ምን ሲደረግ ከስምምነታችንና ከንግግራችን ውጭ ተደርጓል በሚል በፍትሐ ብሔር አንቀጽ ጠቅሶ ቁጥር አስፍሮ የተሰጠ የሕግ ማስጠንቀቂያ በጠበቃው በኩል ልኳል። ከአንድ ዓመት ከ6 ወር በኋላ በዋልታ ኢንፎርሜሽን ማዕከል አዲስ ለሚጀመረው ዋልታ ቴሌቪዥን አሜን የሚለው ተከታታይ ቴሌቪዥን ድራማ በቅርብ ቀን እንደሚጀመር መግለጻችሁ ይታወሳል ይላል የሕግ ማስጠንቀቂያው። ድራማውን እኔ አሁን እየሰራው እንዳልሆነ ስምምነት የተቋርጦ ሳለ እኔ እንደምሰራ ተደርጎ መካተቱ አግባብ አይደለም። ስለዚህም ፕሮዳክሽናችሁ የኔን ምስል ከምስሉ ላይ ከሚተላለፈው ማስታወቂያ ላይ በአስቸኳይ እንዲወጣ፣ አሜን የሚለው ድራማ በዋልታ ቴሌቪዥን ሲተላለፍ የደንበኛ የምስሌ ታይቷል። ስለዚህ ይሄ ምስሌ በአስቸኳይ እንዲወጣ በጥብቅ አሳስባለሁ ይላሉ የመሳይ ግርማ ጠበቃ በጻፉት የሕግ ማስጠንቀቂያ ላይ። ይህ የማይሆን ከሆነ ግን የፍትሐ ብሔር ክስ ተጠያቂነትና ኃላፊነት ስላለባችሁ ጣቢያውንም የሀበሻ ፊልም ፕሮዳክሽንንም በሚመለከተው የሕግ አግባብ መብቴን ለማስከበር የምገደድ መሆኑን በአክብሮት እገልጻለሁ ብለው የሕግ ማስጠንቀቂያ ለዋልታ ኢንፎርሜሽን ማዕከልም ግልባጭ ተደርጎ ለሀበሻ ፊልም ፕሮዳክሽንም ተልኮ በአስቸኳይ የተዋናይ መሳይ ግርማ ምስል ከቴሌቪዥን ማስታወቂያው ላይ እንዲፋቅ ብለው ማስጠንቀቂያ ልከዋል። ማስጠንቀቂያውን የላከው አርቲስት መሳይ ግርማ ነው። ምክንያቱ ደግሞ በቅርቡ በሚጀመረው የአሜን ተከታታይ ቴሌቪዥን ድራማ ላይ እኔ አራት ክፍል ታይቼ ውሌን አቋርጫለሁ፣ ነገር ግን ስምምነት እንዳለን ተደርጎ እየተላለፈ ያለው አግባብ አይደለም በሚል ነው።